ሰላም ሰላም። ብዙ ሰዎች ወደ ንግድ ዓለም ለመግባት የትኛው ዕድሜ ጥሩ እንደሆነ ይጠይቃሉ። አንዳንዶችም በወጣትነት ወደ ንግድ መግባት ጥሩ ነው ወይ ይላሉ። ምላሹ አዎ የሚል ነው። የራስዎን ንግድ ሲጀምሩ ልምድና ጥልቅ እውቀት መኖሩ ጠቃሚ ነው። መልፋትና ልምድ ማግኘት ተመራጩ የስኬት መንገድ ነው። አንድ ሰው ስለ ገበያ ሁኔታና ስለ ደንበኞች ልምድ ቢያገኝ ጥሩ ነው። በጊዜ ንግድ መጀመር ጥሩ የልምድ ትምህርት ቤት ነው። እውነት ለመናገር ወደ ንግድ ዓለም ለመግባት የዘገየ ዕድሜ የሚባል ነገር የለም። ለዛሬ ግን ወጣት ሆነው ወደ ንግድ ዓለም ቢገቡ በሚያገኙት አምስት ጥቅሞች ላይ እናተኩራለን። ምክንያቶቹን ከመዘርዘራችን በፊት የዩቲዩብ ቻናላችሁን subscribe ያድርጉ፣ የደወል ምልክቷን መጫን አትርሱ። ሀሳብና አስተያየት ካሎት ይላኩልን። መልካም ቆይታ። ቢከስሩም ተመልሶ ለመነሳት ጊዜ አሎት። ብዙ አዳዲስ ንግዶች ለኪሳራ ቅርብ ናቸው። ስራ ሲጀምሩ ቢከስሩ እንኳን በድጋሚ ለመነሳት እድል በሚያገኙበት ወቅት ቢሆን ጥሩ ነው። አብዛኞቹ ወጣቶች የራሴ የሚሉት ነገር ብዙም የላቸውም። ትዳር ውስጥ አይገቡም ወይም ደግሞ አይወልዱም። ስለዚህ የሚኖራቸው ኃላፊነት የራሳቸው ጉዳይ ብቻ ነው። በብድር የገዙት ቤት ስለሌለም የሚከፍሉት ዕዳ የለም። ውድ መኪና ስለማይዙም የሚያስጨንቃቸው ነገር አይኖርም። ስለዚህ በዕድሜ ከገፉ ሰዎች አንጻር ተመልሶ የመነሳት እድላቸው ከፍተኛ መሆኑ ግልጽ ነው። በመሆኑም ወጣት ሆነው ወደ ንግድ ዓለም ሲገቡ ቢከስሩ ተመልሰው ስራውን ለመጀመርና ውጤታማ ለመሆን ጊዜ አሎት። ወጣቶች ወደ ንግድ ዓለም ሲገቡ ጊዜያቸውን፣ አእምሯቸውንና ገንዘባቸውን በስራቸው ላይ ያውላሉ። ይህ ደግሞ ለአዲስ ንግድ መሰረታዊ ነገር ነው። ማንም መክሰር ባይፈልግም ኪሳራ የንግድ አካል ነው። ሲከስሩ ደግሞ በድጋሚ እድል ማግኘት ትልቅ አጋጣሚ ነው። ከመጀመሪያው ስህተት ስለሚማሩ በሁለተኛው እድል የመሳካት እድሉ ከፍተኛ ነው። ስለዚህም ነው ወጣቶች ወደሚፈልጉት ስራ በጊዜ መግባት አለባቸው የሚባለው። ያልተገደበ ፈጠራ አሎት። አንዳንድ ከባድ ችግሮችን ለመፍታት ጥልቅ እውቀት ያስፈልጋል። በተደጋጋሚ እንደታየው ከሆነ ግን ልምድ ካላቸው ሰዎች በበለጠ ወጣቶች አስቸጋሪ ችግሮች ሲገጥሟቸው የማለፍ ችሎታ አላቸው። አንዳንድ ጊዜ በአንድ ዘርፍ ውስጥ ለረጅም ጊዜ መቆየት ችግሮችን ይጋርዳል። ብዙ መፍትሄ ሊያመጡ የሚችሉ ጥያቄዎች እንዳይጠይቁም እንቅፋት ሊሆን ይችላል። በዚህ ረገድ ወጣቶች በድፍረት የሚወስዱት እርምጃ ግን ትልቅ ዕድል የመፍጠር አቅም አለው። ይህ ግን በመረጡት የንግድ ዘርፍ በፍጥነት ላለመጓዝና ላለመማር ሰበብ አይሆንም። ነገር ግን ባለሙያዎች ትክክል አይደለም ስላሉ ብቻ የመጀመሪያ ሀሳቦቹ የተሳሳቱ ናቸው ብሎ እንዳያስቡ። ባለሙያዎችን ከደንበኞቹ ጋር ያገናኙና ስለ አዲሱ መፍትሄው ምን እንደሚሉ ይመልከቱ። በዚህ ዘዴ ተጠቅመው ያለውትን የፈጠራ ችሎታ ያሳድጉ። ችሎታውን ተጠቅመው ደግሞ ንግዶትን ያሳድጉ። ወጣቶች ወደ ስራ ሲገቡ አዲስ ሀሳብና ጉልበት አላቸው። ይህንን በማቀናጀት አዲስ አሰራርና ፈጠራ ለደንበኞች ያቀርባሉ። አዲስ አሰራርና ፈጠራ የተጨመረበት ቢዝነስ ደግሞ ውጤታማ የመሆን እድሉ ከፍተኛ ነው። በድፍረት ሀሳብን ወደ ስራ መተግበርም ሌላ ወጣቶች ወደ ንግድ እንዲገቡ የሚመከርበት ምክንያት ነው። ስለዚህ ወጣት ከሆኑ ዛሬውን ወደሚፈልጉት ስራ ይግቡ። ወጣት ካልሆኑም ወጣቶች ወደ ስራ እንዲገቡ ያግዙ። በእርግጠኝነት ይሳካላቸዋል። ትልቅ ህልም ይኖራቸዋል። ወጣቶች ወደ ንግድ ዓለም ሲገቡ ትልቅ ህልም ያስቀምጣሉ። ህልሙ በአንዳንዶች ላይሳካ የሚችል ተደርጎ ይወሰዳል። ብዙ ልምድ ወይም እውቀት ያላቸው ሰዎች ጭምር የሚሞከሩ ህልም የማይሳካ ነው ሲሉ ሊያስጠነቅቁ ይችላሉ። ይህ ዓመታትን ሊወስድ እንደሚችል እየነገሩም ተስፋ ሊያስቆርጦት ይችላሉ። ለችግሮች መፍትሄ እንደሌለው ቀድሞውንም አውቄዋለሁ ብሎ የሚያስብ ሰው ስለ ጉዳዩ ማሰብ እንኳን አይፈልግም። ሆኖም አሁን ቴክኖሎጂ በጣም በፍጥነት እያደገ በመሆኑ የማይቻል የሚመስለው ነገር እየተቻለ ነው። ምናልባትም አዲሱን ቴክኖሎጂን በአሮጌ ችግር ላይ በመተግበር መፍትሄ አግኝቶ ይሆናል። ወይም ከሌላ ኢንዱስትሪ ያገኙትን መረጃ መፍትሄ ሆኖ አግኝቶ ሊሆን ይችላል። ወይም ደግሞ ለችግሩ ምላሽ ፍንጭ የሚሰጥ ትክክለኛ ሀሳብ ብልጭ ብሎሎት ይሆናል። ይህ ሁሉ ባይሆን እንኳን ለምን የወጣቶችን ጉልበትና ብሩህ ተስፋ አይጠቀሙበትም? በተስፋ በሚደረግ ሙከራ ምላሽ ሊገኝ ይችላል። ይህንን ሀሳብ በቀላል መንገድ እናስረዳ። የምግብ ቤት ያለው ሰው ምግብን በኤሌክትሪክ ከማብሰል በጋዝ ቢያበስል ወጪውን ይቆጥባል። ወጪ መቆጠብ ደግሞ ትርፋማ ያደርጋል። ስለዚህ ወጣቶችን ወደ ስራ ያስገቡና ያላቸውን እውቀት እንዲያወጡ ይርዱ። ጉልበትና ብሩህ ተስፋ አላችሁ። ወጣቶች ጉልበትና ብሩህ ተስፋ አላቸው። እዚህ ጋር በእድሜ እየገፉ ሲሄዱ የበለጠ ጉልበትና ብሩህ ተስፋ የሚኖራቸው ሰዎች ሊኖሩ ይችላሉ። በቁጥር ግን ትንሽ ናቸው። ብዙ ወጣቶች በጉልበትና በብሩህ ተስፋ እንደሚሰሩም ግልጽ ነው። ነገር ግን ብዙዎቻችን እያረጀን ስንሄድ ብዙ መተኛት እንደሚያስፈልገንና አመለካከታችን ይበልጥ ተስፋ ቢስ ይሆናል። ኃይልና ብሩህ ተስፋ ወደ ንግድ ዓለም ለመግባት የሚያስፈልገው መሰረታዊ ነገር ነው። ታዲያ ለምን ጉልበቶና ተስፋው በተፈጥሮ ከፍተኛ ደረጃ ላይ በሚደርስበት ወቅት አይጠቀሙበትም? ወደ ንግድ ዓለም ለመግባት ከፍተኛ ጉልበት ይጠይቃል። የሚጀምሩት ንግድ ውጤታማ እንዲሆን ረጅም ሰዓትን በስራ ላይ ማሳለፍ ሊጠይቅ ይችላል። ብዙ ቀኖችና ሌሊቶች በስራ ላይ ሊያሳልፉ ይችላሉ። ይህን ለማድረግ ደግሞ ወጣት ሆነው ወደ ንግዱ ዓለም ቢገቡ ይሳካሎታል። ትልቅ ተስፋ ሲሰንቁ ደግሞ ችግር ቢያጋጥም የማለፍ እድል አሎት። በመሆኑም ጉልበት ሙሉ በሆነበት ወቅት ወደ ስራ መግባት ተመራጭ ነው። ስራውን በተስፋ በተሞሉ ሰዎች መጀመር ውጤታማ ያደርጋል። ስለዚህም ነው በወጣትነት ወደ ንግድ ስራ መግባት ትልቅ ጥቅም አለው የምንለው። ለምን አይሳካም? የስራ ፈጣሪ መሆን የሚፈልጉ ከሆነ ለምን የአንድ ስራ ፈጣሪ ህይወት ከእርስዎ ጋር እንደሚመሳሰል ለማወቅ አይሞክሩም? በወጣትነቶ የራስዎን ንግድ ቢጀምሩ ብዙ ነገር ያተርፉበታል። ቢከስሩም በጊዜ ሂደት የሚያገኙት የስኬት ደስታና ተስፋው ከፍተኛ ነው። ይህን አሳካለሁ ለማለት ያለዎት ጉጉት ከፍተኛ በመሆኑ ውጤታማ ይሆኑበታል። ኪሳራ ሊኖር እንደሚችል እያወቁ ኃላፊነት ወስደው ስኬታማ መሆን ትልቅ ነገር ነው። የሚያገኙት ውጤት ወደ መጀመሪያ የስኬት ልምድና ወደ ቀጣዩ ድል ወይም ኪሳራ ሊወስድዎት ይችላል። ከከሰሩም ሌላ እድል እንዳለና የወሰዱት ኃላፊነት ትምህርት መሆኑን ያስገነዝባል። ኪሳራ ወይም ትርፍ ማግኘት አደጋ መቋቋም እንደሚችሉና እንዲያውቁ የሚያስችሎት እድል ጭምር ነው። ከሁሉም በላይ ደግሞ ወደ ንግድ ዓለም በመግባት ያገኙት እውቀትና ልምድ ከፍተኛ ነው። ወጣቶች አዲስ አሰራርን ይቀበላሉ። አዲስ አሰራርን መተግበር ደግሞ ለቢዝነስ ውጤታማነት መሰረት ነው። ቀደም ብለን እንዳልነው ወጣቶች በተስፋ ስለሚሰሩ አይሳካም የሚል ሀሳብ አይኖራቸውም። ከዚህ ይልቅ ለምን አይሳካም ብለው በመጠየቅ ወደ ውጤታማነት ለመሸጋገር ይጥራሉ። በተለይ ጠያቂ የሆኑ ወጣቶች በዚህ ረገድ ተመራጭ ናቸው። ታዲያ ምን ይጠብቃሉ? ወጣት ከሆኑ ዛሬውኑ ወደ ንግድ ዓለም ይግቡ። እርስዎ እንኳን እድሜ ገፋ ካሉ ደግሞ ሌላ የቤተሰቡ አባል ወደ ንግድ እንዲገባ ይደግፉ። ወይም ደግሞ ንግድዎን በወጣት ሰራተኞች ይሙሉ። ወጣቶች አዳዲስ አሰራርና ሀሳብ ይዘው መጥተው ውጤታማ ያደርጎታል። የዩቲዩብ ቻናላችሁን subscribe አድርጉ፣ የደወል ምልክቷን ይጫኑ። ሀሳብና አስተያየት ካላችሁ ይጻፉልን። ቸር እንሰንብት።